እንኖራለን ብለን እናስባለን፣ የምንሄደው ግን ወደ ሞት ነው። ያ ከሆነ ሁሌም ጭንቀታችን ለአኼራ መሆን አለበት። ስለ ኢማን የሚነግረንን ሰው መውደድ አለብን። ኢስላምን ለመማር ደረታችንን ማስፋት አለብን። በወቅታዊ ጉዳዮች ላይ co-active እንደምንሆነው ሁላ እሺ፣ በዲናችን ጉዳይ ውስጥ መቼ ነው ንቁ ተሳታፊ የምንሆነው? ተጋጩ። መኪናውን ለሁለት ነው የከፈለው፣ ሰነጠቀው። ከነዛ ሰዎች የምናውቃቸውም ወደ አኼራ ሄዱ። እንደውም አንዱ ሞተ የተባለው መጀመሪያ ሰዎች የተረፉበት ወንበር ላይ ነበር የተቀመጠው። መተኛት የምፈልገው እዛ ጋ ነው ብሎ ቦታ ቀይሮ በተቀመጠበት ነው ወደ አኼራ የሄደው። ለካ የቀየረው መኝታ ሳይሆን አጀሉ ነው። ደረቱን ጠባብ ያረግበታል፣ حرجا ቸጋራ ያረገዋል። كأنما يصعد في السماء ልክ ወደ ላይ ወደ ሰማይ ያለ መሰላል ለመውጣት እንደሚታገል ሰው ኢስላምን ለማዳመጥ ስለ ኢስላም ለመማር ደረቱን ነው የሚያጠብበት አለ። ምክንያቱ ምንድነው? የሰውየው ወንጀል ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ወይ ደግሞ ዝምድና ቆራጭ ሆነ በወንጀል ሰበብ ላሳጠረው ካለ ማሳጠርም ይችላል። ሁሉን ማድረግ የሚችል አምላክ ስለሆነ እምናያቸው የምንሰማቸው የጦርነት ወሬዎች ግን አላህ ከጻፈልን እድሜ ላይ አንድ ቀን ሊያሳጥሩ አይችሉም። ከዚህ ሸሽተን ሰላም የሰፈነባት ሀገር እንሂድ ብለን ብንኖር አንድ ቀን መጨመር አይቻልም። ግን ለኛ ይመስለናል። ጦርነቱን ሀገር ለቀን ሌላ ቦታ ስንሄድ እድሜያችን የሚጨምር ይመስለናል። የተጠራነው ወደ ሞት ቢሆንስ? ሀላባ ላይ ነበርኩኝ። የ5 ቀን ኮርስ ስሰጥ አንድ ወንድሜ ወንድሙ አግብቶ እቤቱ ራት ጠርቶን ነበር። እዛ ራት ላይ የምናውቃቸው ወንድሞች ነበሩ። በንጋታው ወደ አዲስ አበባ እንሳፈራለን ብለው ተሳፈሩ። እነሱ አዲስ አበባ ሄደው ከዛ ደርሰው ሊመጡ ብዙ እቅድ አላቸው። አዲስ አበባ ሊገቡ አላባ እንግዲህ 245 ኪሎ ሜትር ነው። 50 ኪሎ ሜትር ሲቀራቸው ሌመን ላይ አላህ የጻፈው ግን አጀል ደረሰ። እነሱ የተጫኑበት high roof የቀኝ መስመሩን ይዞ ወደዚህ ሲሄድ ከላይ ደግሞ በዚህኛው በኩል ግራውን ወይም ለሱ ቀኙ የሆነውን ይዞ ይመጣ የነበረ ቅጥቅጥ ምንድነው ቼንቶ የተቆፈረ ጉድጓድና ጋሪ እሸሻለሁ ብሎ ወደዚህ በኩል ሲመጣ ከታች ከመጣው ጋር ተጋጩ። መኪናውን ለሁለት ነው የከፈለው፣ ሰነጠቀው። ከነዛ ሰዎች የምናውቃቸውም ወደ አኼራ ሄዱ። እንደውም አንዱ ሞተ የተባለው መጀመሪያ ሰዎች የተረፉበት ወንበር ላይ ነበር የተቀመጠው። መተኛት የምፈልገው እዛ ጋ ነው ብሎ ቦታ ቀይሮ በተቀመጠበት ነው ወደ አኼራ የሄደው። ለካ የቀየረው መኝታ ሳይሆን አጀሉ አላህ የጻፈለት ነው። አላህ ይቀበላቸው። አላህ ከሸሂዶች ያርጋቸው፣ ቀብራቸውን ያስፋላቸው። እኛ እንኖራለን ብለን እናስባለን፣ የምንሄደው ግን ወደ ሞት ነው። ያ ከሆነ ሁሌም ጭንቀታችን ለአኼራ መሆን አለበት። ስለ ኢማን የሚነግረንን ሰው መውደድ አለብን። ኢስላምን ለመማር ደረታችንን ማስፋት አለብን። በወቅታዊ ጉዳዮች ላይ co-active እንደምንሆነው ሁላ እሺ፣ በዲናችን ጉዳይ ውስጥ መቼ ነው ንቁ ተሳታፊ የምንሆነው? ለምን ያ አይሆንም? ስለ ኳስ በጣም እናውቃለን፣ አሊሞች ነን። የሚቀድመን እኮ የለም። ያለፈው ዓመት የ2021 አልቆ 2022 ከተጀመረ መቼ እንደተጀመረ እናውቃለን። ማን ከማን ጋር ግጥሚያ እንዳለው ሙሉ ዓመታዊ ሪፖርቱ ደርሶናል። ይህን ሁሉ information ያለን ሰዎች ነን። ስለ ዲን ትምህርት አለ ሲባል ግን ብዙ ሰዎች ለምንድን ነው የሚቀሩት? አላህ ያብጀን፣ አላህ ያስተካክለን። ይሄ ቀልባቸው የተስተካከሉ ሰዎች መለያ እንደሚሆን ምንድነው ማረጋገጫው ሲሉ ሱረቱል አንዓም ቁጥር 125ን ሸይኹ አቀረቡ። አላህ ምን ይላል? فمن يرد الله أن يهديه አሉ። ምልክቱን ነው የሚነግሩን። አላህ ሂዳያ ሊሰጠው ሊያቀናው በአዘል የፈለገለትን ሰው አሉ ምንድነው ምልክቱ በዚህ ዱንያ? يشرح صدره للإسلام አሉ። ደረቱን ልቡን ለእስልምና ያሰፋለታል አሉ። አላህ አንተ ዲነል ኢስላምን ለማወቅ ለመማር እንዲሁም ለመተግበር ልብህን አስፍቶልህ ከሆነ በአዘል ሂዳያ ሊሰጥህ እንደፈለገልህ በዚህ ማወቅ ትችላለህ። ومن يرد أن يضله በወንጀሉ በኃጢአቱ ሰበብ ደግሞ ሊያጠመው የፈለገውን ሰው አላህ በአዘል ምንድነው እንደጻፈበት ማረጋገጫው? يجعل صدره ضيقا ደረቱን ጠባብ ያረግበታል፣ حرجا ቸጋራ ያረገዋል። كأنما يصعد في السماء ልክ ወደ ላይ ወደ ሰማይ ያለ መሰላል ለመውጣት እንደሚታገል ሰው ኢስላምን ለማዳመጥ ስለ ኢስላም ለመማር ደረቱን ነው የሚያጠብበት አለ። ምክንያቱ ምንድነው? የሰውየው ወንጀል ነው። ስለዚህ እኛም ዛሬ አላህ ምን ያህል ወፍቆናል?
ስለ ኢስላም ለመስማት ያወቅነውንም ለማስተማር ስለ ኢስላምና ስለ ሙስሊሞች ወቅታዊ ሁኔታ ሲነገር ጉጉታ አለን ወይ ለመስማት? ለዛ ነገር ዝግጁ ነን ወይ? በዛ መምራት እንችላለን። ዝግጁ ከሆነን ሁሌም ሐሳብ ጭንቀታችን የኡማው ነገር የኛም የግል ጉዳይ ከሆነ አልሐምዱሊላህ ምልክቱ እየታየ ነው ማለት ነው። ካልሆነ ግን የኢስላም ነገር የሚጨንቀን ብዙም መስማት የማንፈልግ ከሆነ የሆነ ትርፍ ጊዜ ብቻ መሄጃ ስናጣ ጊዜ ለማሳለፍ የምንለው ከሆነ አደጋ ላይ ወድቀናል። ዋና ህይወታችን ይሄ ነውና ማለት ነው። ግልጽ ነው። ስለዚህ ያንን ልናደርግ ይገባናል ነው። ቀልባቸው በሽተኛ የሆኑ ሰዎች ሐቅ ሲመጣላቸው አይወዱም፣ ሐቅን ይጠላሉ ነው። በል ጃአሁም ቢልሐቅ ወአክሰሩሁም ሊልሐቅ ካሪሁን። እውነቱን ይዞላቸው ነበር መልእክተኛው የመጣው፣ እነሱ ግን አብዛኛዎቹ እውነትን የሚጠሉ በመሆናቸው ነው። ሶስተኛው ቀልባቸው የተስተካከለ ሰዎች መለያቸው ምንድነው? ኢጃበቱ ዳዕወት الኢማን ወሑቡ الازدياد منه። ወደ ኢማን የሚጣሩ ሰዎችን እሺ ብለው ይቀበላሉ። ኢማናቸው በየጊዜው እንዲያድግ እንዲጨምርም ፍቅርና ጉጉቱ ይኖራቸዋል ነው። ይሄ ቀልቡ የተስተካከለ ሰው ነው። ለዚህም ማረጋገጫው ቀልባቸው የተስተካከሉ ሰዎች በሱረቱ አሊ ዕምራን ቁጥር 193 ላይ አላህ ስለነሱ ሲነግረን እንዲህ ይላሉ አለ። ረበና ጌታችን አላህ ሆይ ኢነና ሰሚዕና ሙናዲያን እኛ አንድን ሰባኪ ወይም አንድን ተጣሪ ሰማነው። ዩናዲ ሊልኢማን ወደ ኢማን ጎዳና ሲጣራ ምን በማለት أن آمنوا بربكم በጌታችሁ በአላህ እመኑ በማለት ሲጣራ ሰማነው፣ እኛም ተቀበልነውና فآمنا በዚህ ጌታ አመንን። በማመናችንም ሰበብ ربنا ጌታችን አላህ ሆይ فاغفر لنا ذنوبنا ወንጀሎቻችንን ለኛ ማርልን፣ وكفر عنا سيئاتنا ኃጢአቶቻችንን ከኛ ላይ አብስልን፣ وتوفنا مع الأبرار ከደጋግ ባሪያዎችህም ጋር ግደለን ውሰደን በማለት ይጠይቃሉ፣ ይለምናሉ። እነማን? ቀልባቸው የተስተካከሉ ሰዎች ወደ ኢማን የሚጣራን ሰው ይፈልጋሉ፣ ባገኙበት ቦታ ያዳምጣሉ። ጥሪውን ተቀብለው ደግሞ ያንን ነገር በልቦናቸው ያኖራሉ ማለት ነው። ሙናፊቆች ከሆኑ ግን ያሾፋሉ፣ ከመስመር ይወጣሉ። ቀልባቸው የታመሙ ሰዎች አላህ ምን ይላል? ወኢዛ ማ ኡንዚለት ሱረቱን ይላል። ከጌታ አላህ ዘንድ አንድ ሱራ በወረደ ጊዜ ፈሚንሁም መን የቁል ከመናፍቃን መካከል የሚል አለ፣ አዩኩም ዛደትሁ ሃዚሂ ኢማና እያሾፉ እያላገጡ አሁን የወረደው ሱራ እስቲ ከናንተ ውስጥ ማንኛው ነው ኢማኑ የጨመረለት ይላሉ። አላህ ምን አለ? ፈአማ الذين آمنوا فزادتهم إيمانا እነዛማ ያመኑ ሰዎች ኢማንን ጨመረላቸው። وهم يستبشرون መልካም የምስራችን የሚገላለጹ ሲሆኑ፣ وأما الذين في قلوبهم مرض በልቦናቸው ግን በሽታ ላለባቸው ሰዎች ምንድነው የጨመረው? فزادتهم رجسا إلى رجسهم በርክሰታቸው ላይ እርክሰትን በኩፍራቸው ላይ ሌላ ኩፍር እንጂ አልጨመረላቸውም። ቁርአኑ የወረደው አንድ ነው፣ ስራው ግን ሁለት አይነት ነው። ለተቀበሉት ላመኑበት ኢማንን ሲጨምርላቸው፣ ላላገጡበትና ለካዱት ደግሞ ክህደትን ይጨምርባቸዋል ማለት ነው። ስለዚህ እኛ ቁርአን በሚነበብልን የቁርአን ትምህርት በሚሰጠን ጊዜ ውስጣችን የመቀበሉ ነገር ከየትኛው group ነው? ይሄንኑ ማየት አለብን ማለት ነው። ሌላው አራተኛ አሁንም ቀልቡ የተስተካከለው ሰው መለያው ምንድነው? التذكر ማስታወስ፣ በረሳውና በተሳሳተው ነገር ላይ አለመዘውተር፣ አስታዋሽ ያገኘ ጊዜ ወደ ትክክለኛ ባህሪው መመለስ። ይሄ ቀልቡ የተስተካከለ ሰው መለያው ነው። والإنسان ينسى ሰው በባህሪው ይረሳል። ولكن صاحب القلب السليم ቀልቡ ሰላማዊ የሆነ ሰው ግን ምንድነው መለያው? ቢረሳም يتذكر የረሳውን ነገር ወዲያው ያስታውሳል። فيبصر ይመለከታል፣ ولا يعمى እንደ ታወረ አይቀጥልም፣ በዛው እውርነቱ አይሄድም። አላህ ምን ይላል? إن الذين اتقوا ይላል። እነዚያ አላህን የሚፈሩ ተቀይ ባሮች إذا مسهم طائف من الشيطان ከሸይጣን የሆነ ጭፍራ ሲያገኛቸው ይላል፣ መስመር ሲያስታቸው አላህን የሚያስቆጣ ነገር ሲሰሩ ምን ይሆናሉ? ተዘከሩ ይላል። አይሰሩም አላለም። ሰው ናቸው፣ ሊሰሩ ሊሳሳቱ ይችላሉ። ከሌላው ግን በምን ይለያሉ? ወዲያውኑ ነው የሚያስታውሱት። ፈኢዛ ሁም ሙብሲሩን ተመልካቾች ናቸው። በዛው በእውርነታቸው አይዘወትሩም ነው። لذلك شرع الله التذكير ለዚህም ነው አላህ ማስታወስን መገሰጽን የደነገገው በቃሉ ማለት ነው። በሌላ ስፍራ አላህ ምን ይላል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ያንተ ማስታወስ አማኞችን ይጠቅማቸዋልና። በሌላም ስፍራ ምን ይላል አላህ? ፈዘኪር ኢን ነፈዓት ዚክራ፣ አስታዋሽ ጠቃሚ በሆነበት ስፍራ ሁሉ አስታውስ ብሎ ጌታችን አላህ ደንግጓል። ለምን? ሰየዘከሩ መን የኽሻ፣ አላህን የሚፈራ የሆነ ሰው በአንተ ማስታወስ ይገሰጻል፣ ይመለሳል። ግን ልቡ የተበላሸውስ ወየተጀነቡሃ አልአሽቃ፣ እድለቢሱ ሰውማ ካንተ ማስታወስ ይርቃል፣ ጀርባ ይሰጣል። አለዚ የስለ ናር አልኩብራ፣ ታላቂቷን እሳት የሚገባ የሆነ ሰው ثم لا يموت فيها ولا يحيا፣ ሕያው ሆኖም በሰላም አይኖርም ወይም ሞቶ ቅጣቱንም አይገላገልም። እንዲህ አይነት ነገር ይጠብቀዋል ነው። ቀልባቸው ትክክለኛ የሆኑ ሰዎች ሁሌም ስታስታውሳቸው ዝግጁ ናቸው። ነገር ግን አማ አህሉል ቁሉብ ሰቂመቲ፣ ቀልቡ የታመመ ሰው መለያው ፈተራሁም ፊ ገፍለትን ላ ዩእሚኑን፣ እዛው ዝንጋቴ ላይ ሆነው ሳያምኑ ሞት ይደርስባቸዋል፣ ቅያማ ይቆምባቸዋል። አላህም ምን አለ? ወአንዚርሁም፣ ከወዲሁ አስጠንቅቃቸው፣ የውመል ሐስረቲ፣ ያን የቁጭቱ ቀን፣ ነገ ቁጭት ከመምጣቱ በፊት ዛሬውኑ አስጠንቅቃቸው። ኢዝ ቁድየ ልአምሩ፣ ነገሩ ሁሉ ከተፈረደ ከተወሰነ በኋላ፣ ወሁም ፊ ገፍለትን ወሁም ላ ዩእሚኑን፣ በዛው ዝንጋቴያቸው ላይ ሆነው ሳያምኑ ወደ እኔ ከመምጣታቸው በፊት ዛሬ በዱንያ ጉዳይ ዱንያ ላይ እያሉ አስታውስ ገስጽ ነው የሚለው። ሸይኹ ምን አለው አያይዘው? ፈኢን ዘከርተ ባዕድ አልጋፊሊን አን الآخرة፣ ስለ አኼራ አንዳንድ የዘነጉ ሰዎችን ስታስታውሳቸው ፈሩበማ የቁሉ ለክ፣ አንዳንድ ጊዜ ላለመቀበል በትዕቢት ስሜት ተወጥሮ ምን ይልሃል? አጂእተ ሊቱዓሊመኒ አልኢስላም አልየውም፣ አንተ ነህ እንዴ ዛሬ እስልምና ለኔ ልታስተምረኝ የመጣኸው? ወአነ ሙስሊሙን ኸይሩን ሚንክ፣ እኔ እኮ ካንተ የተሻልኩ ሙስሊም ነኝ ይላሉ። መሆን ከነበረበት ካንተ የተሻሉ ትክክለኛ ሙስሊሞች ከሆኑ ያንተን ተዝኪራ ያንተን ማስታወሻ አይተው መቀበል አለባቸው እንጂ እንዴት በንቀት አይን ትላንትና የመጣችሁ እናንተ እንዴት ዲኑን ታስተምሩናላችሁ የሚል አባባል አለ። ይሄ ስህተት ነው። ትላንት የመጣ ሰው ወይ ከትላንት ወዲያ የመጣ ሳይሆን ምንድን ነው እየተናገሩ ያሉት እያስተማሩ ያሉት የአላህን ቃል ነው፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ያ ከሆነ ትላንት ከመጣ ሰው አይደለም ዛሬም ከመጣ ሰው ልንቀበል ግድ ነው። ነቢያችን ዐለይሂ ሰላቱ ወሰላም አይሁዱ የተናገረውን ንግግር እውነት በመሆኑ ተቀብለውታል፣ አጽድቀውለታል። ነቢያችን ዐለይሂ ሰላቱ ወሰላም ዘንድ መጥቶ ሰሃባዎችን ነው የወቀሳቸው። ኢነኩም ለአንቱሙል ቀውም ነው ያለው። መጀመሪያ እናንተ እኮ ምንኛ ያማራችሁ መልካም ህዝቦች ናችሁ፣ ለውላ አነኩም ቱሽሪኩነ ቢላህ፣ በአላህ ታጋራላችሁ እንጂ አለ። አስደንጋጭ ንግግር ነው። ግን ምንድን ነበር ያጋሩ የነበረው? የአላህን ፍቃድ ከፍጡር ፍቃድ ጋራ፣ የአላህን እርዳታ ከፍጡር እርዳታ ጋራ እና በሚለው በዋውል አጥፍ አያይዘው ይናገሩ ነበር። ልክ ዛሬ እኛ እንደምንለው ተቸግረናል፣ መድረሻ አጥተናል፣ አላህና እናንተ ካልረዳችሁን መውጫ ቀዳዳ የለንም ይላል። አይባልም፣ ስተት ነው። አላህ ካልረዳኝ ከዚያም እናንተ ሰበብ ካልሆናችሁኝ ብሎ የሰበቡን ደረጃ ዝቅ አድርጎ ከዚያም በሚለው ቃል መናገር ሲገባው አላህና እናንተ ብሎ የአላህን ረጂነት ከሰዎቹ እርዳታ ጋር አጣምሮ ነው የሚያመጣው። እና በሚለው ቃል የማጣመር ሽርክን ሰሃቦች ይጠቀሙ ስለነበር ያ አይሁዲው ሲናገር ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በኋላ እንዳትሉ ብለው ለሰሃቦች መከሩ። እንዴት ከአይሁድ ይሄን ምክር እንሰማለን አላሉ። ምን አገባህ አንተ ዞር በል አላሉ። ዛሬም ትላንት የመጣችሁ ወይ እንትኖች ዋሃብዮች ከመባል ይልቅ የሚናገሩት ንግግር ከቁርአንና ከሐዲስ የገጠመ ነው፣ ከትክክለኛው የእስላም አስተምሮ ያልወጣ ነው። ያ ከሆነ ለሐቅ ክብር ሲባል ነው የምንቀበለው፣ ለሰውየው አይደለም። ከሐቅ ካልገጠመ ለምን የራሳችን ዘመድ ወይ ወላጅ አባት አይሆንም? መቀበል የለብንም። ሐቅ ከምንም በላይ ለኛ አስፈላጊ ነውና ማስታወስ ቀልቡ የተስተካከለ ሰው ባህሪው ነው። ሲያስታውሱትም ይመለሳል። አምስተኛ ደግሞ አልየቂን፣ በእምነታችን በዒባዳችን በዲናችን ፍጹም እርግጠኝነት፣ አለመወላወል፣ በጥርጣሬ አለመመላለስ፣ አቋማችን የጸና መሆን አለበት። ቀልቡ የተስተካከለ ሰው የቂን አለው በእምነቱ ነው። ያው የቂን ሶስት ደረጃ እንዳለው እናውቃለን። የመጀመሪያው የቂን ወይም እርግጠኝነት በእውቀት በትምህርት የምንቀስመው ነው። ሁለተኛ ደግሞ ያ የተማርነውን ያወቅነውን ወይም የተነገረንን ነገር በአይን አይተን በማየት ስናረጋግጠው ነው። ሶስተኛ ደግሞ ከማየትም በላይ ምን የቂን አለ? ከስሜት ህዋሳታችን ጋር ሲቀላቀል ምንም ጥርጥር የሌለበት እንከን የሌለው የቂን ደረጃ እንደርሳለን። ግልጽ ነው። ኢማም ኢብኑል ቀይም ረሂመሁላህ በምሳሌ ስለገለጹት ነው። ይሄንን አንድ ወዳጅህ በፍጹም አይዋሽም ብለህ የምታምነው ሰው እቤቴ ማር አምጥቻለሁ፣ የመቀሌ ነጭ ማር አለኝ ብሎ ቢነግርህ ያው ነጭ ማር ስለምወድ ነው እኔ ታምነዋለህ። አይዋሽም ብለህ ያን ሰው ካመንከው እከሌ ቤት ነጭ ማር አለ ብለህ መናገር ትችላለህ። እርግጠኛ ነህ። ለምን? ከሱ ሰምተሃልና። እና ከፈለክ ብሎ ቤቱ ይወስድህና በቅርብ ደግሞ አስጠግቶ ሲያሳይህስ ወደ ምን የቂን ተሸጋገረ? ወደ አይነል የቂን ተሸጋገረ። ግን አንዳንድ ጊዜ የምታየው ነገር ራሱ ሊያጠራጥር የሚችልበት አጋጣሚ አለ። ሙዝ ቢሆንስ ወይ ስኳር ተቀላቅሎ ሌላ ጣትህን ትከትና ወደ እሱ ሰንዝረህ ትቀምሰዋለህ። ስሜቱ ከውስጥህ ጋር ሲዋሃድ አሁን ሐቀል የቂን ሆኗል ማለት ነው። ከዚህ በኋላ የቂን የለም። كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين በማለት ሁለቱን የቂኖች እዚህ ነግሮናል። كلا إنه لحق اليقين በሚለው በሌላ ስፍራ ደግሞ ሐቀል የቂንን ነግሮናል። ከዛ ምን አሉ ሸይኹ አያይዘው فعلمنا بالجنة والنار علم اليقين አሉ። አኼራ የሚባለው ዓለም አለ፣ ጀነት የአማኞች ዓለም አለ፣ ጀሃነም የካህዲያን ዓለም አለ የሚለው እምነታችን እውቀታችን ዒልሙል የቂን ነው። ዛሬ አላህና መልእክተኛው ስለነገሩን እርግጠኞች ሆነናል። ነገ የውሙል ቂያማ ደግሞ በአርዱል ማሕሸር ላይ ሆነን ወኡዝሊፈቲል ጀነቱ ሊልሙተቂን ተብሎ ጀሃነም ደግሞ ለአመፀኞች ቀርባ በሚያዩዋት ሰዓት አይነል የቂን ይሆናል አሉ። ከዛስ የጀነት ሰዎች ከጌታቸው ውሳኔ በኋላ ጀነት ውስጥ ገብተው ከጸጋዋ መቋደስ መብላት መጠጣት ሲጀምሩ፣ የጀሃነም ሰዎች ወደ ቅጣቱ ተወርውረው ቅጣቱን ሲቀምሱ ሐቀል የቂን ይሆናል አሉ። የመጨረሻው የየቂን ደረጃ ነው። ስለዚህ ዛሬ እኛ በያዝነው እስልምናችን በያዝነው የዒባዳ መንገድ የቂን ሊኖረን ይገባል። የቂን ከሌለን ቀልባችን በሽተኛ ሆኗል ማለት ነው። አላህ የሙተቂኖችን ባህሪ ሲገልጽ ወቢልአኺረቲ ሁም ዩቂኑን ያለው የሚያረጋግጡ ነው። በሌላም ስፍራ إن في السماوات والأرض لآيات للمؤمنين وفي خلقكم وما يبث من دابة آيات لقوم يوقنون ለሚያረጋግጡ ህዝቦች ነው ምልክትነቱ ነው የሚለው ጠቃሚነቱ። በእምነት የቂን ማለት እርግጠኛ ሆኖ መገኘት በራሱ ቀልቡ መስተካከል ሌላው መለያ ነው። ሙናፊቆች ከሆኑ ግን بل هم في شك يلعبون በዛው ጥርጣሬያቸው ውስጥ የሚዋልሉ ናቸው ነው። ولا يعرف اليقين إلا كما قال تعالى እንዲህ አይነት ተጠራጣሪዎች የቂንን አያውቁም አላህ እንደነገረን የውሙል ቂያማ ቢሆን እንጂ። ምን አለ የውሙል ቂያማ? ولو ترى إذ المجرمون ከሃዲያንን አመፀኞችን ብታያቸው ኖሮ ይላል አላህ፣ ناكسو رؤوسهم ራሶቻቸውን ያቀረቀሩ ሆነው عند ربهم በጌታቸው ዘንድ በኃጢአታቸው ምክንያት በእፍረት ራሶቻቸውን ያቀረቀሩ ሆነው ምን ይሉ ነበር አለ የዛኔ? ربنا ጌታችን አላህ ሆይ أبصرنا ዛሬ ሁሉን ነገር አይተናል፣ وسمعنا የተባለውን ሁሉ ሰምተናል። ስለዚህ فارجعنا አንዴ ወደ ዱንያ እድል ስጠንና መልሰን نعمل صالحا መልካም ስራ ሰርተን እንመለስ። ለምን إنا موقنون አሁን እርግጠኛ ሆነናል። ግን የማይጠቅምበት ቀን ነው። ስለዚህ ዛሬ በእምነታችን የቂን ይኑረን። የቂን ከሌለን ሸክ ካለብን ወደ ኩፍር ነው የምንገባው። እስልምና በ percent ተቀባይነት የለውም። 100% በእምነታችን እርግጠኛ መሆን አለብን። 100% አላህን እንደምንገናኘው በአኼራ እርግጠኛ መሆን አለብን። ይሄ አኼራ የሚባለው ዓለም እውነት ግን ሊኖር ይችላል የሚል ጥርጣሬ ካለብን አላመንም ማለት ነው። ወይም አንዳንዶች እንደሚሉት ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። ምናልባት እንደው አኼራ የሚባለው ዓለም ካለ ዛሬ የሰራነው ደግነት ይጠቅመናል ለማለት ነው። አይጠቅምም። አህመድ ዲዳት ረሂመሁላህ ይህ ጥያቄ ቀረበላቸው ይባላል። ምንድነው? እሱም ከአንድ atheist ነው። አህመድ ዲዳት ብሎ ጠየቃቸው። እንደው ይሄ እናንተ በአኼራ የምትሉት ነገር በሳይንሱ ዓለም ከፍተኛ ጥናት ተደርጎበት ምርምር ተካሂዶበት እንበልና አለ በምሳሌ ድንገት የምርምሩ ውጤት ከሞት በኋላ የሚነሳ አካል የለም የሚል ቢሆን ኖሮ ምን ይሰማዎታል አላቸው። ልክ እስከ ዛሬ የለፉለት ጌታ ሸህዋውትን የገደቡት ነገር እንደው አይቆጮትም ለማለት ነው። ምን ይሰማዎታል ውሸት ሆኖ ቢገኝ ሲላቸው በራሱ መንሃጅ ነው የመለሱለት። አሁን አንተ እንዳልከው ምርምር ተካሂዶበት ሳይንቲስቶች ከፍተኛ ጥናት አድርገውበት አኼራ የተባለው ነገር መኖሩ ቢረጋገጥ አንተ ከሚደርስብህ ክስረት የበለጠ አይደርስብኝም አሉ። አንተስ ምን ይሰማሃል? እኔስ እንዳልከው በቃ ሞቼ የቀረው አልተቀሰቀስኩም አኼራ የለም ቢባል፣ በምርምሩ ሂደት ግን መኖሩ ቢረጋገጥስ አንተ የምትከስረው ጀሃነም እሳት በመግባት ነው። አንተ ከደረሰብህ ክስረት አይደርስም። የማን ይሻላል እኮ እያሉት ነው በዛው logic። ስለዚህ እኛ አኼራ ለመምጣቱ ምንም ጥርጥር የለንም፣ ደሊልም አያስፈልገውም፣ ውስጣችን ስለተቀበረ ብቻ ነው። አላህ በሰው ልቦና ውስጥ ዘላለማዊነትን ተክሏል። يوما من الأيام እንሞታለን ነው እንጂ የምንለው ዛሬ እኔ እሞታለሁ የሚል ሰው አለ እንዴ?
ቀብሩን የሚያዘጋጃለ ዛሬ ሟች ነኝ ብሎ ሀታ ሌላው ይቅርና ሚሊዮኖችን በአጠገቡ እያየ በሞት የቀጠፈው የኢቦላ ወረርሽኝ በሽታ አይኑ እያየ ሚሊዮኖችን እዛው በደቂቃው ሲገል አይቶ 1 ሚሊዮን አንደኛው እሱ ሆኖ ቢያዝስ መድኃኒት እዛ ጋር አለ ከተባለ ይሄዳል አይሄድም? ሚሊዮኖች የሞቱበት እኔ ድናለሁ እንዴ? ባይሆን ቀብር ገብቼ ልጠብቀው ሚላለ ላላላ ምናልባት እድን ይሆናል ነው። ሁሌም እኖራለሁ ውስጣችን ነው ያለው። ስታነጋ አመሻለሁ ነው፣ ስታመሽ ደግሞ አነጋለሁ ነው። አንድ ቀን ሟች ነን in general ተቀብለነዋል። በነፍስ ወከፍ ግን ዛሬ ነው የምሞተው የሚል ሰው የለም። ሁሌም እኖራለሁ ነው። ለምንድን ነው አላህ ይሄን የመኖር ምኞት የተከለው ነው አሁን ጥያቄው። መጀመሪያም አላህ የህያዋን አምላክ ነው፣ የሙታን አምላክ አይደለም። በውስጣችን የተከለው ተሕቂቅ ሊያደርግልን ነው። ያ ግን መቼ ነው? የውሙል ቂያማ ነው። እውነት ነው። ሁሌም መኖራችን አይቀርም። ዘላለማዊነት ውስጣችን አለ። ያ ዘላለማዊነት ግን በአኼራ ነው፣ ወይ በጀነት ነው፣ ካልሆነ በጀሃነም ነው። አላህ ይጠብቀን። ያንን አሳምረን እንድንሄድ ዛሬ በእምነታችን የቂን ሊኖረን ይገባል። እዚህ ኢንሻአላህ ያው በጥቅሉ ዋናው አንድ ሁለት እያሉ ነጥቡን ማብራራቱ ሳይሆን የተግባር ሰው ሆኖ መገኘት ነው። ሸይኹ ኪታቡን አዘጋጅተዋል። ምክሩን ሰጥተው በእኛ ላይ ሁጃ አቀርበዋል። እኛ አንብበን ሰምተን ሁጃው ቆሞብናል። ከኛ የሚጠበቀው ከዚህ በኋላ ልባችንን ለመቀየር መዘጋጀት ነው። መንግስት ለምሳሌ ብልጽግና ፓርቲ እሺ ምርጫውን አሸንፍ ያለው አለ። ከዛ ስንለው አሸንፍ ያለው ብሎ ቁጭ አላለም። ቀጣይ የ5 ዓመት መርሃ ግብር ነው የነደፈው። ከ2014 እስከ 2018 ቀጣይ ምርጫ እስኪመጣ ባሉት 5 ዓመታት ውስጥ ምን መስራት አለብኝ እቅድ ፕሮግራም አውጥቷል እንደ ፖለቲካ ፓርቲ። እኛስ ለአኼራስ ምንድነው ያዘጋጀነው? ፕሮግራም ማውጣት የለብንም? የፕሮግራም ሰው አይደለንም ሙስሊሞች? መንግስት የ5 ዓመት የ10 ዓመት የ20 ዓመት እያለ ይነድፋል ምን መስራት እንዳለበት። እኔ ደግሞ ሞት መቼ እንደሚመጣ አላውቅም። የአኼራ ሰው ነኝ። ለአኼራዬ ምን ማድረግ አለብኝ? አላህን ይዘን ለዲናችን ከፍታ የምንሰራበት፣ በግል ህይወታችን የምንቀየርበት፣ ኡማውን አንድ የምናረግበት ዘመን ነው ብለን እኛስ መቼ ነው ፕሮግራም የምናወጣው? እነሱ ተሳካላቸውም አልተሳካላቸውም ፕሮፓጋንዳው ራሱ አንድ ስኬት ነው ብሎ ስለሚያምኑ ይኸው ፌስቡክ ላይ ለጥፈዋል። ከዚህ በኋላ ያሉ ቀናቶች ዓለም ባንክና ቤቴል ወደ ኢየሱስ ሊመጡ ነው ነው። ግን እኛ ስቀንም ማለፍ የለብንማ። እንደውም የቀሩት ኩፋሮች ወደ ኢስላም ይመጣሉ ብለን ብንሰራስ? ራሳችንን እናበጅ፣ እንቀየር። አላህ የተግባር ሰው ይበለን፣ አላህ ይለውጠን፣ ቀልባችንን አላህ ያስተካክለው፣ ሙስሊም አድርጎ ይግደለን። አላህ በተውበት ይታረቀን፣ ሀገራችንንም አላህ ሰላም ያደርጋት፣ ጦርነቱን በቃችሁ ይበለን፣ የኢስላም የበላይነትን አላህ ቅርብ ያደርግልን፣ ኺላፋውን ሳያሳየን አላህ አይግደለን። ወሰሊ ላሁመ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።